መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 3። ሰሎሞን ቤተ መቅደስ ሠራ። ሰሎሞንም በኢየሩሳሌም እግዚአብሔር ለአባቱ ለዳዊት በተገለጠበት በሞሪያ ተራራ ላይ በኢያቡሳዊ በኦርና አውድማ ዳዊት ባዘጋጀው ቦታ የእግዚአብሔርን ቤተ መቅደስ መሥራት ጀመረ። በነገሠም በአራተኛው ዓመት በሁለተኛው ወር በሁለተኛው ቀን ቤተ መቅደሱን መሥራት ጀመረ። ሰሎሞን ለሕንጻው የጣለው መሠረት በቀድሞው ስፍራ ልክ ርዝመቱ 60 ክንድ ወርዱም 20 ክንድ ነበር። በቤተ መቅደሱ መግቢያ በር ላይ ያለው በረንዳ ርዝመቱ በቤተ መቅደሱ ወርድ ልክ 20 ክንድ ሲሆን ከፍታውም 20 ክንድ ነበር። ውስጡን በንጹሕ ወርቅ ለበጠው። የቤተ መቅደሱን ዋና ክፍል በጥድ እንጨት አልብሶ በተጣራ ወርቅ ለበጠው። የዘንባባና የሰንሰለት አምሳልም ቀረጸበት። ቤተ መቅደሱን በከበረ ድንጋይ አስጌጠው። የተጠቀመበትም ወርቅ የፈርዋይም ወርቅ ነበር። የጣራውን ተሸካሚዎች መቃኖችን፣ የቤተ መቅደሱን ግድግዳና መዝጊያዎች በወርቅ ለበጠ። በግድግዳዎቹም ላይ የኪሩቤልን ምስል ቀረጸ። እንደዚሁም ቅድስተ ቅዱሳኑን ሠራ። ርዝመቱ ከቤተ መቅደሱ ወርድ ጋር እኩል ሲሆን ርዝመቱ 20 ክንድ ስፋቱም 20 ክንድ ነበር። ውስጡንም በ600 መክሊት የተጣራ ወርቅ ለበጠው። የወርቅ ምስማሮቹም 50 ሰቅል ይመዝኑ ነበር። የላይኛውንም ክፍሎች እንደዚሁ በወርቅ ለበጠ። በቅድስተ ቅዱሳኑ ውስጥ የሁለት ኪሩቤል ምስል አስቀርጾ በወርቅ ለበጣቸው። ከዳር እስከ ዳር ገጥሞ የተዘረጋው የኪሩቤል ክንፍ በጠቅላላው 20 ክንድ ነበር። የመጀመሪያው ኪሩብ አንዱ ክንፍ 5 ክንድ ሆኖ የቤተ መቅደሱን ግድግዳ ሲነካ፣ ሌላው 5 ክንድ የሆነው ክንፉ ደግሞ የሁለተኛውን ኪሩብ ክንፍ ይነካ ነበር። እንደዚሁም የሁለተኛው ኪሩብ አንዱ ክንፍ 5 ክንድ ሆኖ በአንጻሩ ያለውን የቤተ መቅደስ ግድግዳ ሲነካ፣ 5 ክንድ የሆነው ሌላው ክንፉ ደግሞ የመጀመሪያውን ኪሩብ ክንፍ ይነካ ነበር። የተዘረጋው የእነዚህ ኪሩቤል ክንፍ 20 ክንድ ሲሆን ፊታቸውን ወደ ቤተ መቅደሱ ዋና ክፍል አዙሮ በእግራቸው ቆመዋል። ደግሞም ከሰማያዊ፣ ከሐምራዊ፣ ከደማቅ ቀይ ፈትልና ከቀጭን በፍታ መጋረጃ ሰርቶ የኪሩቤልን ምስል በጥልፍ ጠለፈበት። በቤተ መቅደሱም ፊት ለፊት በአንድነት ቁመቱ 35 ክንድ የሆነ በእያንዳንዱም ላይ 5 ክንድ ጉልላት ያለው ሁለት አምድ ሠራ። እርስ በርሳቸው የተጠላለፉ ሰንሰለቶች ሰርቶ ከአምዶቹ ጫፍ ጋር አገናኛቸው። ከዚያም 100 የሮማን ፍሬዎች ሰርቶ ከሰንሰለቶቹ ጋር አያያዛቸው። አምዶቹንም አንዱን በደቡብ ሌላውን በሰሜን አድርጎ በቤተ መቅደሱ ፊት ለፊት አቆማቸው። በደቡብ በኩል ያለውን ያኪን፣ በሰሜን በኩል ያለውንም ቦኤዝ ብሎ ጠራቸው።